ወሪያሑል ጀና ከሚለው ከአቡ አማር መሐመድ አልምስሪ ረሕመቱላህ ዐለይሂ ሐፊዘሁላህ ኪታብ ሁለተኛውን ክፍል ነው የምናየውና ሁለተኛው ክፍል ሶስተኛዋን ነጥብ ነው የምናይበት። እሱም ምንድን ነው? አተውበቱ ሚን ዑቁቂል ዋሊደይን፣ ወላጆችን ከመበደል መመለስ ይኖርብናል። ረመዳን በሚመጣበት ጊዜ ለምን ያልክ እንደሆነ ከወላጆች ጋር ተቀያይመህ አቂዳ አለኝ አይጠቅም። ከወላጆች ጋር ተቀያይመህ ሱናን እከተላለሁ አይጠቅምም። ከወላጆች ጋር ተቀያይመህ ሸኽ ነኝ አይጠቅምም። በል ነብይ ነኝ አይጠቅምም። ነብይ ነኝ አይጠቅምም። ነቢዩላህ ኢብራሂም ዓለይሂ ሰላም ያ አበቲ እያሉ ሲማጸኑ የነበሩ ከነብይነት ጋር፣ ከነብይነት ጋር የወላጆች ሐቅ ቀልብ ተሰብሮ እንደው ያላጋነንኩት እንደሆነ ሸኹየው የሚሉታልና የትኛውም ዒባዳ አላሁ ጀለ ወዐዝ ዘንዳ ሚዛን የላትም። የትኛውም የዒባዳ አይነት። እንظር ሻቡ ሚን ሰሃባ፣ ወጣት የሆነ ሰሃቢይ ገርገራ ይዞታል። የወላጆች ሐቅ በሚለው ሲዲ ላይ ተከታተላችሁት ይሆናል። ገርገራ ይዞታል። ይህ ገርገራ የያዘው ወይ አይሞት ወይ አይድን። ለብዙ ቀናት ተቸገሩ። ሙአሪኾቹ እንደሚሉት ወደ 15 ቀን ቆየ ጉዳዩ። ከዛ ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ሄዱና እንዲህ አይነት ወጣት ገርገራ ይዞት ተቸግሯልና እስቲ ኑ አንቱ መላ በሉን ብለው ይዘዋቸው ሄዱ። ሄዱና ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ያ ሻብ ቁል ላ ኢላሃ ኢለላህ አሉት። ቃል ላ አስተጢዕ አላቸው። ላ ኢላሃ ኢለላህ በል ቢሉት አልችልም አላቸው። ለምን ብሎ አለ። ቢዑቁቂ ዋሊደቲ كلما أردت أن أقولها غمر القفل على قلبي አለ። እናቴን በድያ ስለነበረ ላኢላሃ ኢለላህ ለማለት በሞከርኩኝ ቁጥር አንደበቴ ላይ መጥቶ ክርችም ብሎ ይዘጋብኛል አለ። ቀልቤ ይዘጋል፣ አልችለውም። ሌላ ነገር ይናገራል፣ ያቃስታል፣ ያወራል። ነገር ግን ላኢላሃ ኢለላህን አልቻለም። ሞትም አልሞ ጨልፎ ብላ ተቸገረ። ያኔ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ግራ ገባቸውና እናትየው አሉ ብለው ቢሉ አዎ አሉ አለች። እናትየውን አስጠሩና ልጅሽ ይኸው በዚህ የምታየው ሓል ላይ ነው ያለው፣ አፉ በይው አሏት። አልለውም ማለት ቀልቤን ስብር አድርጎታል፣ አፉ አልለውም ማለት። ታዲያ ልጅሽ ጀሀነም ሊገባ እኮ ነው፣ የራሱ ጉዳይ፣ አልለውም አለች። ከዛ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አደረጉ? ጥበበኛ አይደሉ? እሳት አምጡ፣ እንጨት አምጡ አሉና እዚህ ጋር ከምረው በደንብ አድርገው አቀጣጠሉና በሉ እንግዳው እዛ ጀሀነም ሄዶ በዛ በከባዲቱ እሳት ከሚቃጠል እዚቹ ወርውሩት፣ እናትየው በቃ አይታ ትሄድ ብለው ያዙ። እጅና እግሩን ይዛችሁ ወርውሩት አሉ። እጅና እግሩን ይዘው ብድግ ሲያደርጉ ላላላላ በቃ አፉ እለዋለሁኝ አለች እናትየው። ጥበብ። ከዛ አፉ እለዋለሁኝ ብላ ስትል፣ አፉ ብየዋለሁኝ ብላ ስትል ነቢዩ ሰለዋቱ ረቢ ወሰላም ዐለይሂ أشهد الله وأشهديني برضاك عنه አሏት። እኔንም አምላክ አላህንም እኔንም ምስክር አድርጊን፣ አፉ ብየዋለሁ ወድጄለታለሁ ብለሽ ምስክር አድርጊን አሏት። ከዛ أشهد الله وأشهدك يا رسول الله برضاي عنه አለች። እሱን ስለ መውደድ አፉ ስለ ማለቴ አላህም አንቱም ምስክር ሁኑብኝ አለቻቸው። ያኔ ዞር አሉና قل يا شاب لا إله إلا الله አሉት። فقال لا إله إلا الله ثم مات። لا إله إلا الله አለና ሞተ ሻቡ። ከዚያም ምን አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ? ወላሂ አንቺ አፉ ሳትዪው ሙቶ በነበር ቀጥታ ጀሀነም ነበር የሚገባው አሏት ነቢዩ ሰለዋቱ። ቢላህ ዐለይክ የነቢዩ ሰሃቢ እናቱን ስላስቀየመ ጀሀነም ይወርዳል? إي والله ይወርዳል። إي والله ይወርዳል። رضا الله مع رضا الوالدين ይላሉ ኢብኑ ዑመር ረዲየላሁ ዐንሁ ወአርዳ። የአላህ ውዴታ ከወላጆች ውዴታ፣ وسخطه مع سخط الوالدين፣ የአላህ ቁጣ ከወላጆች ቁጣ ጋር ነው ይላሉ ኢብኑ ዑመር ረሕመቱላሂ ዐለይሂ። فليعمل العاق ما شاء أن يعمل ይላሉ እናታችን አይሻ ረዲየላሁ ዐንሃ። ወላጆቹን መበደል የፈለገ እንደፈለገ ይበድል፣ الجزاء من جنس العمل አሉ። የስራህን ውጤት ከልጆችህ ታገኘዋለህና በርታ ይላሉ ኢብኑ ዑመር፣ ይላሉ እናታችን አይሻ ረዲየላሁ ዐንሃ። فلذلك يا إخوان የረመዳን ወር በሚመጣበት ጊዜ ከወላጆቻችን ጋር ሂደን በሐያት ያሉትን አፉ በሉን፣ ረመዳን መጥቷል፣ ረመዳኔ ተንጠልጥሎ ጾሜ ተንጠልጥሎ እንዳይቀር አፉ በሉኝ ብሎ ያለ መጠየቅ የገቢነት የጅልነት መጨረሻው ነው። ረመዳን በሚመጣበት ጊዜ እድሜያቸውን አላህ አቆይቶላችሁ ሄዳችሁ እግራቸው ላይ ወድቃችሁ ግንባራቸውን ስማችሁ በምትችሉት ሁሉ አታላችሁ አፉታን መቀበል የዘኪይነት የብልህነት መገለጫ ነው።
فلذلك إخواني بعد الأذان إن شاء الله سنعود የወላጆችን ጉዳይ ሰፋ አድርገን ለማየት እንሞክራለን ኢንሻአላህ። جيد عدنا። فعقوق الوالدين ወላጆችን መበደል من أكبر الكبائر ከታላላቅ ወንጀሎች ይመደባል። حتى إنني لا أكون مبالغا إذا قلت ይላሉ ሸኹየው። حتى إنني እንዲያው እኔ لا أكون مبالغا ያካበድኩ መስሎ እንዳይታየኝ እንዳይታያችኋል። إذا قلت ያልኩኝ እንደሆነ إن الله لا يقبل عبادة من عق والديه። إن الله الله جل وعز لا يقبل አላህ አይቀበልም عبادة من عق والديه ወላጆቹን የበደለን በዳይ የሆነን አካል ስራ አላህ አይቀበልም ብዬ ብል አላጋነንኩም ይላሉ ሸኹየው حفظه الله። بل ولا يدخله الجنة። እንዲያውም ልበላችሁ الله سبحانه وتعالى ወላጆቹን የሚበድልን ሰው ጀነት አያስገባውም። يا جماعة ሁለት ወንጀሎች الله سبحانه وتعالى እስከ አኸራ አያቆያቸውም። ምንዳውን ዱንያ ላይ ነው የሚከፍላቸው። አንደኛ የዝሙት ወንጀል፣ የዝሙት ወንጀል እዚቹ ዓለም ላይ ነው የሚያዋርደው አላህ፣ አላህ ይጠብቀንና። ሁለተኛ የወላጆች በደል ጉዳይ፣ ወላጆቹን የበደለ አካል ወደዛኛው ዓለም እስኪደርስ ድረስ አላህ ይቸኩልበታል ሊቀጣው። አላህ ለቅጣት አይቸኩልም። ወላጆቹን የሚበድል አካል ግን ለቅጣት ይቸኩላል አላህ። ወላጆቹን የሚበድል ልጅ ወይንም ወላጆቹን የሚበድል አካል ሀያቱ በረካ የለውም። ህይወቱ በሙሉ ብክንክን ያለ ነው። ልጆቹ በረካ የለውም። ዒልሙ በረካ የለውም። ሁሉ ነገሩ የተንጎሳቀለና ቅልቅል ያለ ህይወት ነው የሚኖረው ወላጆቹን የሚበድል አካል። ወላጆቹን የሚያስደስት አካል ግን ዒባዳው ሙባረክ ነው። ዒልሙ ሙባረክ ነው። ስራው ሁሉ ሙባረክ ነው። ሀያቱ እጥሚዕናን የተሞላበት ሀያት ነው የሚኖረው። ለምን? የወላጆቹ ዱዓ አብሮት አለና። فلذلك يا شباب አደራ እምላችሁ ህይወታችሁ እንዲሳካ የፈለጋችሁ እንደሆነ፣ ዒልማችሁ ሙባረክ እንደሆነ የፈለጋችሁ እንደሆነ፣ ከጌታችሁ ጋር የታረቃችሁና ጥሩ ህይወት መኖር የፈለጋችሁ እንደሆነ የወላጆቻችሁን ጉዳይ አማና ነው የምላችሁ። በሀያት ያሉላችሁ ሰዎች بشرى لكم ተንከባከቧቸው። በሀያት የሌሉላችሁ ደግሞ የሄዱባችሁ ሰዎች وكذلك እነሱም ስራ አላቸው፣ እነሱም ድርሻ አላቸው። ليلا ونهارا ዱዓ አድርጉላቸው። ليلا ሰላት ሰግደህ ስታበቃ ለነፍስ ዱዓ ከማድረግ በፊት ለወላጆች ዱዓ አድርግ። رب اغفر لي ولوالدي በል። ኑሕ عليه السلام ወርቃማው ዱዓቸው رب اغفر لي ولوالدي ولمن دخل بيتي مؤمنا وللمؤمنين። እሾ መጀመሪያ ዱዓ ያደረጉት ለነፍሳቸው፣ ከዛ በኋላ ولوالدي፣ ከዛ በኋላ ለቤተሰቦቹ ነው ዱዓ ያደረጉት። እኔና እናንተ እንደዚህ አይነት ነገር ላይ ልንበረታ ይገባል። كما قلت لكم أقول وأردد እደጋግመዋለሁኝ እለዋለሁኝ። ከዕልም ከወላጆች ዕቁቅ ጋር ወላጆችን ከመበደል ጋር لا تنفعنا العقيدة ولا تنفعنا السنة ولا ينفعنا العلم ولا تنفعنا العبادة ولا تنفعنا ولا تنفعنا أيا كان عملنا وأيا كانت درجتنا ولا تنفعنا عند الله عز وجل። الله سبحانه وتعالى ዘንዳ ምንም አይጠቅመንም ያለነው ህይወት ወይንም የምንሰራው ስራ ምንም አይጠቅመን። ሊጠቅመን ዘንዳ ከወላጆች ውዴታ ጋር የተያያዘ መሆን መቻል አለበት። የሚያሳዝነው ግን እንዲያው ከእነሱ ያልተወለድን ይመስል፣ ከእነሱ ልቀን ያወቅን ይመስል፣ የሆነች ነገር የተሻልናቸው እንደሆነ እነሳቸውን እንደው አዋርደን ዝቅ አድርገን አዛን ተብሏል። አዛን አልሰማችሁም? በዓለማዊም ጉዳይ የሆነች ነገር ያወቅን እንደሆነ፣ በመንፈሳዊም በቂርአቱም ዓለም ላይ የሆነ ነገር ያወቅን እንደሆነ እነሱን ምንም የማያውቁ ጅላጅሎች፣ አላህ የተቆጣቸው፣ ጀሀነም የሚያወርዳቸው፣ ዓቂዳ የሌላቸው፣ ሱና የሌላቸው ሙብተዲዖች፣ ዓሲዎች ሁሉ ነገር እንለጥፍባቸዋለን። ትንሽ ከእነሱ ሻል ያለን እንደሆነ ወላሂ የፈለክ ብትሆን አንተ ብትመጥቅ ከእነሱ በምንም ላትሻል ትችል ይሆናል። ምናልባት ከአንተ ዒልም፣ ከአንተ ዓቂዳ፣ ከአንተ ሱና የእነሱ ማንነት ሊሻል ይችል ይሆናል። ምክንያቱም እንዴት ያልክ እንደሆነ እነሱ በዛ ሐል ላይ ያሉት እንደው ጌታችንን እያስደሰትን ነው ያለ ነው ብለው በየዋህ ልቦናቸው ነው ያንን ተግባር የሚተገብሩ። ቢድዓም ይሁን ሽርክም ይሁን ማዕስያም ይሁን አላህን እያስደሰትን ነው ያለ ነው የሚል እሳቤ ነው ያላቸው። ፈሊዛሊክ ካሉበት ሐል ልናስወጣቸው ዘንዳ ጥበብን ተጠቅመን አላህን የሚያስቀይም ስለመሆኑ በሚገባቸው አማርኛ አስረድተን ነው እንጂ ማስወጣት ያለብን አንተ ሙብተዲዕ፣ አንተ ሙሽሪክ፣ አንተ ሙናፊቅ፣ አንተ እንደዚህ እያልን ከወላጆቻችን ጋር የምንገጥመው ግብግብ እነሱን አይደለም የሚጎዳው፣ እኛን ነው የሚጎዳው። ሐቢቢ እኛን ነው የሚጎዳው። ቀጥዓን ለምን ያልክ እንደሆነ የዳዕዋ ጥበብ የተሞላበት ያልሆነ እንደሆነ ወላጆችን እንዲገሩ አደረግ። ስለዚህ ተጎዳህ እንጂ አልተጠቀምክም። አንተ የበለጠ በቢድዓቸው ወይም በሽርካቸው እንዲገሩ አደረጋቸው። ኢዘን እነሱ ባመኑበት ነገር ላይ ልታስወጣቸው ዘንዳ ወቁላ ለሁ ቀውለን ለይነን እኮ ነው ያለው አላህ። ሀታ ለፊርዓውን እንኳን አይደለም ለእኔና ለእናንተ አባት፣ የኔ አባት የአንተ አባት እኮ ይሰግዳል ይጾማል፣ ምናልባት ወይ መውሊድ ቢጨምርበት ነው ሳህ ወይ ይሰግዳል ይጾማል፣ ምናልባት አናጂና ቢሄድ ነው። ያንን የሚያደርገው አላህን ለማስቀየም አይደለም፣ ወደ አላህ ያዳርሰኛል ብሎ ስላሰበ ነው። ሐቢቢ ያንን የሚያደርገው ከመካ ሙሽሪኮች ጋር አታመሳስል አባት ግን ከመካ ሙሽሪኮች ጋር አታመሳስል እናት ግን በጣም ይለያያሉ። እነሱ በመግረር ነው፣ እነዚህ ግን አላህን ያስደስታል ብለው አስበው ነው። ስለዚህ እኔና እናንተ ምንድነው ማድረግ ያለብን? ለፊርዓውን የተላከውን መልእክት ቢያንስ ቢያንስ ለወላጆቻችን ያንን እናድርግ። ወቁላ ለሁ ቀውለን ለይነን፣ ካሉበት የሽርክ አዘቅት ካሉበት የቢድዓ ስርዓት በጥበብና በምክር ልናስወጣቸው ይገባል። ወኻሰተን በዚህ በረመዳን ወር ላይ አንድ እህት ደወለችልኝና እያለቀሰች አናገረችኝ። አላቃት ምንድነው ችግርሽ ብዬ ስላት እናቴ እንዲያው በየዓመቱ አናጂና ትሄዳለች። ምንም እኔ ነኝ የምረዳት። ትወጣና በቃ ወጥቻለሁኝ አናጂና ደርሻለሁኝና ብር ላኪልኝ ትለኛለች። እንዳልክ እናቴ ናት፣ እንድልክ ደግሞ ለሽርክ መተባበር ነው። እንደው ግራ ገባኝ ተቸገርኩኝና ምን ትመክረኛለህ ብላለች። አሁን እናትሽን ኢንሻአላህ እንመልሳቸዋለን። አንቺ ግን ከእናትሽ ጋር ያለውን አላቃ በደንብ አድርገሽ አሳምሪ። ከእሳቸው ጋር ፍቅር ሁኝ አልኳት። አሁን እሺ እዛ ነው ያሉት፣ ብር ልላክ ወይስ ምን ላድርግ? ላኪላቸው። አናጂና እኮ ነው ያሉት፣ ላኪላቸው አልኳት። ቢላህ አለይክ ለሽርክ ትብብር አይሆን? አዎ ይሁን፣ ላኪ። ብር ተላከላቸው። እናትየው አሁን ሹፊ አንቺ ምን ታደርጊያለሽ? በጣም የሚወዱትን ዳዒ የዛ የሚወዱትን ዳዒ ፕሮግራም እየወሰድሽ አስደምጫቸው። ማንን ይወዳሉ አልኳት። ኧረ እናቴማ በጣም ይወዳሉ፣ አንተ የወላጆች ሀቅ ስለምታወራ ይወዱካል አለች። ጀይድ። ሁለተኛ ማንን ይወዳሉ ብሎ ሲል ሀሜት በሚለው ያሲን ኑሩን ይወዱታል አለ። ሌላስ በቃ ይወዱታል ብለሽ የምታስቢያቸውን ዱዓቶች በሙሉ አስደምጫቸው በሞባይል እየወሰድሽ አልኳት። ስለ ሽርክ እንዳታወሪ፣ ስለ ቢድዓ እንዳታወሪ፣ በቃ በሚወዱት አውሪያቸዋል። ከዚያ በኋላ በሂደት ኢንሻአላህ ሴትዮዋን እንመልሳቸዋለን። አብሽር አልኩ። ከእሳቸው ጋር እኮ ቅያማ ተፈጥሯል፣ ጦርነት ነው፣ ተለያይተዋል። እንዲያውም እናቴ አስቸግራኝ ወጥቼ ሌላ ጋር ነው የምኖረው ብላኛለች ልጅቷ። ተቸግሬያለሁ። በምንድን ነው የተቸገሩት? በዚህ ጉዳይ ነው። እናትየው 24 ሰዓት መቃም ነው፣ ማፊ ሰላት ማፊ ማፊ፣ በአመት አንድ ጊዜ ይጾማሉ። ከዛ በኋላ ናጂና ነው የሚሉት። አበቃ ኢባዳቸው ይሄ ነው። አየሁ አሁን እሳቸው ዒባዳ አድርገው ይዘውታል። ምንም አያውቁም። እዛ አካባቢ ላይ ያለው ድሪቶ ደርዳሪው ለለባሹ በሙሉ አናጂና ዙሪያ ላይ የተቀመጠው ደላላ ሌባ በሙሉ መተሽ አናጂናን የዘየርሽ እንደሆነ የሸኸና ሁሴንን በረካ አይተሽ ትሄዳለሽ። ሀያትሽ ይባረካል፣ ልጆችሽ ይባረካሉ፣ ጀነት ትገቢያለሽ። ሌላ አኸሪ ምን ያደርግልሻል መጾም፣ ምን ያደርግልሻል መስገድ ብሏቸዋል። ምን ያውቃሉ እሳቸው? በዚህ መልኩ አስረዋቸዋል። እና ስለዚህ ያንን እስራት ለመፍታት ዘንዳ እኔና አንቺ ደግሞ ጥበብ መጠቀም አለብንና አይዞሽ ተያቸው አልኩና በዚህ መልኩ ሆነ። ወሊላሂ አልሐምድ። አሁን በሂደት ነገራቶች ሁሉ ተስተካክለው እናትና ልጅ ተፋቅረው ቀስ እያደረገች እየወሰደች እያስደመጠች ቢላህ ዐለይክ ፈዋኢዱ አልፋቲሓ የምትል የሸይኽ ልእስላም መሐመድ ብን አብዱልዋሃብ ረሕመቱላህ ዐለይህ ስለ ዓቂዳ የምታስተምር ተፍሲሩ ተውሒድ ወከዛሊከ ፈዋኢዱ አልፋቲሓ ምናምን የሚሉ ኦዲዮች አሉ። ያችን ኦዲዮ አንድ ባንድ አንድ ባንድ እየላኩላት ያንን የተውሒድ ጠንካራ ኪታብ ነው። ስለ ተውሒድ አይደለም እዛ መንደር የሚሄድ እኛ እንኳን ልንዳፈረው አንዳንዶቻችን እንደው የሚከብደን ኪታብ ነው ያ ኪታብ። ሆኖም ያንን ማድመጥ ጀምረዋል። አሁን እናትየው ማለት የፈለኩት ያ ጀማዓ ምንድን ነው፣ ወላጆቻችሁ ያሉበትን ሓል ገና ለገና ብድግ ብለህ ስታበቃ የአንቺ አናጂና ብለህ ጀበናዋን የሰበርክ እንደሆነ በዚያው ቀልቧ ይሰበራል። የአንተ ዳዕዋ አይመቻት፣ የአንተ ወሬ አይመቻት።
ከቤት ውጣልኝ ይሆናል፣ ከቤት ልውጣልክ ይሆናል። አንተም እሷም ተያይዛችሁ ጀሃነም ልትወርዱ ትችላላችሁ። إذن أقول وأردد እደጋግመዋለሁኝ፣ مع سخط الوالدين ወላጆቻችን ጋር ተቀያይመን ተጣልተን ወላጆቻችንን ቀልብ ሰብረንና አስከፍተን لا تنفعنا عقيدتنا ሙወሒድ ነኝ ብለህ ብትል አይጠቅምህም። ልብ በል፣ የአንተ ሙወሒድነት ከሰሃባ አይበልጥም። ቅድም የሰሃብየውን ታሪክ ነግሬሃለሁ። ሱንይ ነኝ ብለህ ብትል አይጠቅምህም። ልብ በል፣ የአንተ ሱንይነት ከሰሃባ አይበልጥም። ዓቢድ ነኝ ብለህ ብትል አይጠቅምህም። የአንተ ዓቢድነት ከሰሃባ ዒባዳ አይበልጥም። أيا كان የአንተ ደረጃ ከሰሃባ ደረጃ ጋር ስሙኒ ሚዛን የለውም የኛ ማንነት። ስለዚህ የወላጆች ቀልብ ተሰብሮ እያለ ሰሐቢዩ ጀሀነም ይወርዳል ብለው ካስፈራሩ ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔና እናንተ ደግሞ የወላጆቻችንን ቀልብ ሰብረን ጀነት እንገባለን የሚለው ሰዲቁኒ ዘበት ነው። ዘበት ታውቃላችሁ? ዘበት ማለት ሙስተሒል የሆነ በፍጹም የማይታሰብ ነገር ማለት ነው። ይሄ ነቢዩ ናቸው ያሉት ሰለዋቱ ረቢ ወሰላም ዐለይሂ ያለው። እንዲያው እናትየው አቡ ባትለው ኖሮ ጀሀነም በገባ ነበረ ወላሂ ያሉ ነቢዩ ሰለላሁ ዐለይሂ። ስለዚህ የወላጆችን ሐቅ ጉዳይ በደንብ ልናልቀው ይገባል። በተለይ ሸባብ ብዙ ነገር ይጠብቃችኋል። እንደ ዲን ከእናንተ ብዙ ይጠበቃል። እንደ ሀገር ከእናንተ ብዙ ነገር ይጠበቃል። የወላጆች ሐቅ ተሰብሮ፣ የወላጆች ቀልብ ተሰብሮ፣ የወላጆች ሐቅ ጠፍቶ ወላጅክ እየረገመህና እየረገመች ስኬታማ ሆናለሁኝ ስለሚለው ተስፋ ቁረጥ፣ እርሳው፣ እርሳው፣ አይሆንም። ስለዚህ ብዙ ቁም ነገር ስለሚጠበቅ የወላጆችን ጉዳይ አደራ ነው የምላችሁ። قال حبيبنا المصطفى صلى الله عليه وسلم ምን አሉ? ثلاثة لا يدخلون الجنة እስማዕ፣ ሶስት ሰዎች ጀነት አይገቡም ይሉሃል ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሰሒሕ ነው። ኢማሙ አልበይሀቂዩ ረሕመቱላህ ሰሒሐውታል። ሸይኹል አልባኒ ረሒመሁላህ እንደዛው ሰሒሕ ነው ብለውታል። እና ثلاثة لا يدخلون الجنة ሶስት ሰዎች ጀነት አይገቡም ይላሉ። እየተማማርን ያለ ነው የረመዳን ኪታብ ነው። ምክንያቱም ረመዳን ከመጣ ስለዚህ ነው መማማር ያለብንና ثلاثة لا يدخلون الجنة ሶስት ሰዎች ጀነት አይገቡም። ቀጥዐን ጀነት ካልገቡ የት ነው የሚገቡት? እዛኛው ዓለም እኮ ሁለት ቤት ነው ያለው። إما الجنة وإما النار፣ ሁለት ዓለም ነው ያለው። ሶስተኛ ዓለም ማፊ። አንደኛው አንድ ዓለም አለ መካከል ላይ የሚሆነው አስሓቡል አዕራፍ የሚባሉ አሉ። እኛ አስሓቡል አዕራፍ ታሪካቸው ምንድን ነው ስለሚለው ሙዓሪኮቹ ብዙ ተፍሲር ብዙ አባባል አላቸው። ሙፈሲሮቹም ብዙ አባባል አላቸው። ሙወሒድ ሆኖ ሱንይ ሆኖ ጀነት የሚያስገባው ተግባር ኖሮት ወደ ጀነት ሊገባ በሄደበት ጊዜ የወላጆቹ ሐቅ ጀነት እንዳይገባ ገድቦ ይዞት ነው አዕራፍ ሆኖ የሚቀረው የሚል አባባል አለ። ሌላም ሌላም ተፍሲር አለ። አልሙሂም አሁን ثلاثة لا يدخلون الجنة ጀነት አይገቡም፣ ጀሀነም ይገባሉ ወይም አዕራፍ ላይ ይቀመጣሉ። መካከል ላይ ጀነትና ጀሀነም ላይ መቀመጥ እረ ከጀሀነም የዳንኩ እንደሆነ ደግሞ አትበል ሀቢቢ። መሀል ላይ የተቀመጠ አካል ምናልባት ጀሀነም ውስጥ ከገባው አካል ስቆቃው የከፋ ይሆናል። ጭንቀት ላይ ነው የሚኖረው። ምክንያቱም እዚህ ጋር የጀሀነም ሰዎች ሲጮሁ ይሰማል። እዚህ ውስጥ ልገባ ነው እንዴ ብሎ ይጨንቃል። እዚህ ጋር ደግሞ የጀነት ሰዎች ደስታቸውን ያያል። እዚህ ውስጥ ልገባ ነው እንዴ ብሎ ይጓጓል። በጭንቀትና በጉጉት መካከል ላይ ሆኖ ሀያቱ ይባክናል። فلذلك لا يدخلون الجنة። أولا የመጀመሪያው አካል ማን ያልክ እንደሆነ العاق لوالديه ወላጆቹን የበደለና ያስቀየመ አካል ጀነት አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሹፍ እንግዲህ ጀነት አይገባም ሲባል እኮ ይህ ሰውዬ ጹሟል፣ ቁሟል፣ ሰግዷል፣ ሰድቋል፣ ሐጅ አድርጓል፣ ሙወሒድ ነው፣ ሱንይ ነው፣ ማዕስያ ማፊ ሁሉ ነገር የተጣራ ነው። ግን ወላጆቹን ስለበደለ ጀነት አይገባም ተብሎ ይከለከላል እያሉ ነው ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወደዩት ደዩት ብሎ ማለት ይህ ስሜት አልባ ይሆን እህትክን የፈለገ የፈለገውን ሲያደርግባት ምንም የማይመስል፣ ባለቤትህ ጋር ማንም ሲቀልድ ሲጫወት ምንም የማይመስለው ደዩት ይባላልና እሱም እንደዛው ጀነት አይገባም አሉና ወረጀለቱ ኒሳ ወንዳ ወንድ የሆነችም ሴት እንደዛው ጀነት አትገባም ይላሉ። ሴታ ሴት የሆነም ወንድ ወሴት ወንድ መምሰል ሲችል ሴትነት የሚመቸው አለ አይደል? ጆሮ ላይ ምንድን ነው ይሄ የጆሮ ምናምን የአፍንጫ ቀለበቱ ምናምን ሴታ ሴትነት የሚመቸው ሰው አለ። እንደው ሲሆን ሲሆን የእናቱን ቀሚስ ለብሶ ቢዞር ደስ የሚለው አለ። እንደዚህ አይነቱም እንደዛው ጀነት አይገባም ተብሏል። አላህ ይጠብቀና። ወቃለ ሰለላሁ ዐለይሂ ወሰለም ሌላ ሪዋያ ላይ እንደዚያውም ሐሰን የሆነ ኢማሙ ጠበራኒዩ ረሕመቱላህ ዐለይህ ሐሰን ነው ባሉቱ ሼኹል አልባኒም እንደዛውም ሰሒህ ነው ብለውታልና ምን ይላሉ? ثلاثة لا يقبل الله منهم يوم القيامة صرفا ولا عدلا። ሶስት ሰዎች የትኛውንም ስራቸውን አላህ አይቀበላቸውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንደኛ ዓቁን፣ ወላጆቹን የበደለ አካል ስራውን አላህ አይቀበልም። ስራውን አላህ አልተቀበለውም ማለት ደግሞ ከስሯል ማለት ነው። ምን አኽራ ብቻ ዱንያ ላይ ከስራል እንጂ ወላጆቹን የሚበድል አካል፣ ወላጆቹን የሚያስቀይም፣ የእናቱን መቀነት የሚፈታ፣ የአባቱን ኪስ የሚበረብር ወጣት ወላሂ ሀያቱ አይሳካል። እንደዚችው ብክንክን እያለ ነው የሚቀረው። ፈሊዛሊከ አደራችሁ ከቻላችሁ ጋሪ ገፍታችሁ ተሸክማችሁ መንገድ ጠርጋችሁ የፈለገውን ስራ ሰርታችሁ ወላጆቻችሁን ተንከባከቡ ከቻላችሁ። ያልቻላችሁ እንደሆነ ደግሞ አዛ አታርጓቸው። በቃ እየራባችሁም እየቸገራችሁም ሱሳችሁም እያስቸገራችሁ ከወላጆቻችሁ ቀልብ ተጠበቁ። የዚያን ጊዜ ይሳካላችኋል ኢንሻአላህ። የወላጆች ዱዓ ያለው አካል ምክንያቱም ሀያቱ አይባከንበትምና። አልዓቁ አንደኛ ዓቅ ወላጆቹን ሁለተኛ መናን። መናን ብሎ ማለት ወሬ አቃባይ ማለት እንትና እንዲህ ብሎ እንትና እንዲህ ብሎ ወሬ አቃባይ፣ ወሬ የሚቀበለው ተቀባዩም አደጋ ላይ ነው ያለው። ወሬ የሚቀበለውን አካል إذا جاءكم فاسق بنبإ فتبينوا አለ አላህ። ሙናፊቅ የሆነ አካል ወሬ ይዞላችሁ የመጣ እንደሆነ አረጋግጡ ከመወሰናችሁ ቀጥዓን ሰድቁ ሆነ። ወሬ አቃባይ ሙናፊቅ ነው። የፈለክ ሙእሚን ነኝ በል፣ የፈለክ ደረጃ ዓሊም ነኝ ልበል፣ ወሬ አቃባይ ሆንኩ እንደሆነ ቁርአን ሙናፊቅ ብሎኛል። አበቃ እኮ ቁርአን ለእኔ ስም የሰጠኝ እንደሆነ ሌላ የሚሰጠኝ ምን ያደርግልኛል? እኔ ለራሴ የምሰጠው ምን ያደርግልኛል? በቃ ወሬ አቃባይ ከሆንኩኝ ሙናፊቅ ብሎኛል አላህ። ስለዚህ ሙናፊቅ የሆነ አካል ጀነት አይገባ። አላህ ሙሐመድ እኮ እንዲህ አለ፣ አሕመድ እኮ እንዲህ አለ፣ ፋጡማ እኮ እንዲህ አለችሽ ስለተባለ ጀነት አይገቡ። አዎን አይገቡ። ለምን ያልክ እንደሆነ ኸድር እንዲህ አለ ብዬ መጥቼ ስነግርህ ኸድርንና አህመድን እያጋደልኩ እኮ ነው ያለሁት። ቀላል ሊመስል ይችላል፣ ከባድ ወንጀል ነው። አንድ ሰውዬ ባሪያ ሊገዛ ገባ ይባላል ገበያ በኸሊፋዎቹ ዘመን ባሪያ በሚሸጥ ዘመን የዚያን ጊዜ ገበያ ላይ መሻሻጥ ሐቅ የተሞላበት ነበርና እንደው ባሪያው ላይ ምን አይብ አለበት አለው ገዢው። ሻጩ ደግሞ ምን አለ? ኧረ ምንም አይብ የለበትም፣ ጎበዝ ታታሪ ሰራተኛ ነው፣ ግን አንዲት ችግር አለችበት አለ። ምን? ወሬ ማቃበል ችግር አለበት አለ። እችን እንኳን ተወው በአንድ ጥፊ አደብ አስይዘዋለሁኝ አለ። ሸመተውና ቤት ሄደ። እየኖሩ እየኖሩ ከቆዩ በኋላ ያቺ ባህሪው ተነሳችበትና ጥፊዋንም ረሳና ምን አለ? እነሸህ አለ ለገዢው፣ እነሸህ የሆነ አካል ቤት እንደው ብቅ ሲል እየተመላለሰ አይቻለሁኝና ሚስትዎን በክፉ ሳይከጅላት አይቀርም ከእሱ ጋር ስታወራ ሰምቻለሁኝና ተጠንቅቁ አላቸው። እሷ ጋር ደግሞ ሄደና ምን አላት? እማይ እንደው ባልሽ ሌላ ሊያገባብሽ ያሰበ ይመስላል አለ እና ጠንቀቅ በይ አለ። እንዴ እህ የሾፌ ታዲያ ምን ይበጀኝ ብትል ሌላ እንዳያገባብሽ ዘንዳ እኔ ድግምት አቅበታለሁኝና እንዳሰራለሽ ጸጉሩን እዚች ጋር ቁርጥ አድርገሽ አምጪልኝ አለ። የዚያኔ መቀስ የለም። እሷ ደግሞ በመገዝገዣ ልትቆርጥ ትልቅ ሴፍ ይዛ ትሄዳለች። እና ለእሱ ደግሞ ምን አለ? ሌላ ልታገባብህ ውሽማ ይዛለች፣ እንደው ወሬ ሰምተሃል ብላ ፈርታ ወይንም የሰማህ እንደሆነ አደጋ ታመጣብኛለህ ብላ ፈርታ እሱን ገላጊውና እንጋባ ብሏታል። ልታርደ እየተዘጋጀችን ያለችውና ተጠንቀቃል። እንዴት ሚስቴኔ ልታርደኝ? አዎ፣ ኧረ አይሆንም። በል እንግዳው የተኛ መሰልና አንኳርፍ አለ። የተኛ መስለህ አንኳርፍ ጉዱን ታያለህ ነው። እሱ የተኛ መስሎ ሲያንኳርፍ እሷ ድግምት ሊሰራላት መስተፋቅር ሊሰራላት ማለት ነው። ከጺም ወይም ከጽጉሩ ልትቆርጥ ሴፍ አዘጋጅታ ስትመጣ ብድግ ሲል ይዛለች። እንዴ የሚባል እውነት ነው እንዲህ ያለና ተቀበለና እሷ ነው። ከዛ ምን ይበጀኛል፣ ምን ይሻለኝ? ይኸው ቤተሰቧ መጥቶ ጉድ ሳያፈላብህ እዛችሁ አልጋዋ ስር ቅበራትና የት እንደደረሰች አላውቅም ብለህ በላል። እሺ ብሎ አልጋዋ ስር ከቀበረ በኋላ ቤተሰቧ ጋር ሄደና አይ ልጃችሁን ገሎ ቀበረ አይደል እንዲህ አለ። የት እንዲህ መቶ ቢጠይቁት የለም ሞታለች ጠፍታለች አለ። የለም ተቀብራለች፣ ከፈለጋችሁ አልጋው ስር ቆፍሩና አግኟት አለ። አበቃ የዘር የጎሳ ጦርነት ተነሳ። ኢዘን ነማም ወሬ አቃባይ ብሎ ማለት ቀላል ይመስለናል። በአንድ ወሬ አቃባይ ሀገር ሊጠፋ ይችላል። ፈሊዛሊክ አደገኛ ወንጀል ስለሆነ ጀነት አይገባም የተባለው ለዚያ ነው። ሶስተኛ አልሙከዚቡ ቢልቀደር፣ የአላሁ ዐዘ ወጀልን ውሳኔ የሚያስተባብል አካል ጀነት አይገባም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የደርሳችን ርዕስ ሸህሩ ረመዳን ሪሓኑል ጀና፣ ይህ የረመዳን ወር የጀነት ሽቶ የሚሸተትበት ወር ነው። ይህንን ጀነት ልንገባ ዘንዳ ልናሟላ የሚገባው መስፈርት ምንድን ነው ነው መልእክቱ። በዚህ በረመዳን ወር ኢንሻ አላሁ ዐዘ ወጀል አረብ ሰፈር መስጂድ እና እዚህ መስጂድ ላይ ተከታታይ።